በሕይወቴ በዘመኔ ደስ የሚለኝ ለእኔ በወንጌል ማመኔ። በሕይወቴ በዘመኔ ደስ የሚለኝ ለእኔ በወንጌል ማመኔ። በሕይወቴ በዘመኔ ደስ የሚለኝ ለእኔ በወንጌል ማመኔ። ክብር ለስሙ ይሁን፣ ክብር ለንጉሱ ይሁን። የረዳን የመከረን ያጽናናን ሁልጊዜ በምሕረቱ በመግቦቱ በጥበቃው ያልተለየን ፍቅሩ ዕለት ዕለት የሚጎበኘን ፍቅሩ ዕለት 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 ይቅርታ የሚያደርግልን ፍቅሩ ዕለት ዕለት በቃ የሚዋጀን እግዚአብሔር እኛን ባይወደን ዕለት ዕለት መዋጀት አይሆንልንም። ዕለት ዕለት መዳንን አንፈጽምም። ዕለት ዕለት ወደ እግዚአብሔር መቅረብ አንችልም። እግዚአብሔር ጠላ ማለት እኛ የፈለገ ለመውደድ ብንሞክር ነገሮች ሁሉ ውጤታማና ስኬታማ አይሆንም። እሱ የወደደህ ዕለት ግን እሱ ያፈቀረህ ዕለት ግን መቼም መች አትጠፋም፣ መቼም መች አትታጣም። ጴጥሮስ ወንድሜን ስንት ጊዜ ይቅር ልበለው? 7 ጊዜ አለ። ስለ ይቅርታ ጠይቆ ራሱ ቁጥሩን ወሰነው። 7 ጊዜ ይቅር ልበለው አለ። አይደለም አለው ኢየሱስ። 2 ጊዜ ይበቃዋል። 3 ጊዜ ከታገስክ በቂ ነው፣ በቂ ነው አላለም። ልክ ነህ ጴጥሮስ፣ እሱን ያህል ከታገስክ በእውነት አንተ ፍጹም ነህ አላለው። አይደለም አለው። 7 ጊዜ 70፣ 7 ጊዜ 70 ይቅር በለው። 7 ጊዜ 70 ማለት እኮ 49 490 ማለት እኮ ነው። በቃ 500 በለው። 7 ጊዜ 70 ይቅር በለው። ሰው እውነት ይህን ያህል የሚበድል ሰው አለ እንዴ? በየቀኑ እየመጣ ያችን ቁጥር ለመሙላት በቃ 490ዋን ቁጥር ለመሙላት በየቀኑ በየሰዓቱ እየመጣ እንዲያው እየተሳደበ ለማለፍ እቅድ ካልያዘ በስተቀር እውነት እየተሳሳተ እየደከመ በሳምንት ይሁን በወር በዓመት እየመጣ አንዳንድ ነገር ቢያደርግብን ቢያስቀይመን እንዲያው ያ ሰው ቆይ ልቁጠር ካሁን ጀምሮ እግዚአብሔር እንዲህ ብሏል፣ 7 ጊዜ 70 ብሎኛል አንድ ብሎ የሚጀምርስ ክርስቲያን አለ ወይ? ጴጥሮስ አሁን እንደዚህ ተብያለሁና አሁን ጴጥሮስ እንትና ማን ነው ዮሐንስ ካስቀየመኝ እንግዲህ መመዝገብ አለብኝ ብሎ አጀንዳ ገዝቶ መመዝገብ ይችላል ወይ? ይቅርታ ለማድረግና በቃ እዚያ በኋላ ከይቅርታ ውጭ ለመሆን እና ጌታችን ሲናገር እኔ እንደተረዳሁት በቃ ዝም ብሎ መተው ይሻላል። በቃ ከመቁጠርም ያን ያህል ይበድለኛል ብሎ ከመጠበቅም በእውነት እኔም ራሴ አንድን ሰው 7 ጊዜ 70 ያህል የመበደል አቅም የለኝም። 3 4 ጊዜ ከበደልኩት በኋላ አራተኛ ላለመድገም ያን ሰው ከፊቱ ጠፋ ይሆናል እንጂ እንጃ ይሄን ሰውዬ በመደጋገም በመበደል ያን ያህል ቁልል ነገር ማድረግ አይመስለኝም። ስለዚህ ጌታችን የተናገረው ምን ለማድረግ እንደው እንደተረዳሁት እንደው ብትተውት ይሻላል። እንደው አጀንዳ ይዞ ለመመዝገብም አይታሰብም፣ በጭንቅላትም ይዞ ለመቁጠር አይታሰብም። ስለዚህ መተው ይሻላል። ስለዚህ የፍቅር አምላክ ጌታ ምን ያህል ወደደን ካላችሁ ራሱን እስከ መስጠት ነው የወደደን። ደግሞ ከዚህ የሚበልጥ ፍቅር ለማንም የለውም። አሁን የቁጥር የመዝገብ ጉዳይ አይደለም ይቅርታ ያደረገልን። 7 ጊዜ 70 ከሆነ በእውነት ለምላችሁ እግዚአብሔር ከቆጠረ ይሞላል ኃጢአታችን። እግዚአብሔር ከቆጠረ ኃጢአታችንን እግዚአብሔር የበደለ ምክንያቱም በደቂቃ ስንትና ስንት ጊዜ እንበድላለን መሰላችሁ? አንደኛ በሐሳብ ነው የምንበድለው፣ ሁለተኛ በቃል እንበድላለን፣ ሶስተኛ ደግሞ በድርጊት እንበድላለን። ስለዚህ በሐልዮ በነቢብ በገቢር የሚባሉ ሶስት ኃጢአቶች አሉ። ሐልዮ ማለት ሐሳብ ነው፣ አትመኝ የሚለው ማለት ነው፣ የምኞት ኃጢአት።
ሁለተኛ ደግሞ የመናገር ኃጢአት፣ በቃ የመናገር የመሳደብ። ሶስተኛ ደግሞ ድርጊት፣ በድርጊት የመስራት ኃጢአት። ለምሳሌ ስርቆት ድርጊት ነው፣ ዝሙት ድርጊት ነው። እና በሐሰት መናገር ግን ንግግር ነው፣ በመናገር የሚበደል በደል ነው። ስድብ በመናገር የሚደረግ በደል ነው። ዋዛ ፈዛዛ በመናገር የሚደረግ በደል ነው። ሐሳብ ደግሞ ምኞት ነው። ይሄንማ ማጥፋት ነበር፣ ይሄንማ እንዲህ ማድረግ ነበር፣ ይሄንማ እንዲህ መስራት ነበር፣ ይሄንማ መዝረፍ ነበር፣ ይሄንማ እንዲህ ማድረግ ነበር ብሎ የማሰብ ማመንዘር ማሰብ፣ ይሄ እንግዲህ ምኞት ነው። ስለዚህ በምኞትም በመናገርም በድርጊትም የምንሰራቸው ኃጢአቶች በቀን እጅግ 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 490 አይደለም፣ እውነት እንምላችሁ በሺህ የሚቆጠርና በሚሊዮን የሚቆጠር ኃጢአት እንሰራለን። ከቤት ወጥተን ከስራ ቦታችን እስክንደርስ ድረስ እያገለገልን እንኳን መድረክ ላይ እያለን እንኳን የምንበድላቸው በደሎች አሉ እና ንጹሐን አይደለንም። እግዚአብሔር ቢቆጥር ያገኝብናል፣ እኛ ግን መቁጠር አይሆንልንም። ስለዚህ አንድ ክርስቲያን ያን ያህል ልቁጠር ካለ ይቁጠር፣ ግን መተው ነው የሚሻለው። ቢቀርብኝ እንዲያው ሚሊዮን ጊዜ ይበድለኝ እንጂ ይሄን ሰውዬ አልቆጥርበትም ብሎ መሸከም ነው የሚሻለው። አሁን ባልና ሚስት አሉ፣ በቤት ውስጥ አብረው ነው የሚውሉ የሚያድሩ። ሚስት ባሏ የበደላትን ሁሉ ልቁጠር ካለች፣ ባል የበደለችውን ሁሉ ልቁጠር ካለ ምናልባት በ40ና በ50 ዓመት ሊሞላ ይችል ይሆናል። ስለዚህ ይኸው ጌታ ይቅርታ አድርግ ያለኝ ቁጥር ሞልቷል፣ አሁን ግን አንቺን የፈለገኝን ማድረግ እችላለሁ ብሎ ሊወስን አይችልም። አንድ አካል ናቸው፣ አንድ ስጋ ናቸው። አንድ ሰው ሚስቱ ጋር ተጣላ ማለት ራሱ ጋር ተጣላ ማለት ነው። አንድ ሰው ሚስቱን ፈታ ማለት ራሱን ፈታ ማለት ነው። አንድ ሰው ሚስቱን ሰደበ፣ ሚስቱን አዋረደ ማለት ራሱን አዋረደ፣ ራሱን ሰደበ ማለት ነው። አንድ ሰው ሚስቱን ገደለ ማለት ራሱን ገደለ ማለት ነው። ሚስትም ያንን ካደረገች ራሷን ያንን አደረገች ማለት ነው። ሰው እጁን በእጁ አይቆርጥም። ሰው ራሱን በራሱ አይገድልም። በሚስት ላይ እንደዛ ማድረግ ያንን ማድረግ ነው ማለት ነው። ስለዚህ የማይሆን የማይታሰብ ነገር ነው። ይቅርታ ያን ያህል ነው። እግዚአብሔር ደግሞ ከዚያ በላይ አድርጎልናል። የሚገርመው ነገር እኔ በጣም የእግዚአብሔርን ፍቅርና ምሕረቱን የሰውን ልጅ የከፍታ ጣራ እውነቴን ነው የምላችሁ በራሱ ልክ ነው ያደረገው። እኔ በጣም ግርም ይለኛል። ሰው አምላክ ነው ወደሚል አስተሳሰብ ጽጌ ሄደ እንዳትሉኝ፣ እኔ የዚህ አስተሳሰብ የዚህ አመለካከት ተልእኮ የለኝም፣ እምነትም የለኝም። ግን እግዚአብሔር ሰውን ልጅ እንዴት አከበረው! ቃልን ልኮ ልጁን ልኮ ልጁ የእኛ ስጋ ለበሰና ሙቶ ተነስቶ በእኛ ስጋ አርጎ በአባቱ ቀኝ ተቀመጠና እኛ ዓለም ስጋ ከመሆኑ በፊት ስጋ ከመልበሱ በፊት መላእክት ከተፈጠሩበት ጊዜ ጀምሮ ያለህ የነበርህ የሚሉት ያ ቃል የእኛን ስጋ ለብሶ ከእኛ ስጋ ጋር ሆኖ ያለህ የነበርህ የሞትህ ታርደሃልና እየተባለ ከእኛ ስጋ ጋር ይመሰገናል። ይሄ ምን ያህል ክብር እንደሆነ ተረድታችሁታል ወይ? እኔ ይሄ ነው የሚገርመኝ። የሰው ልጅ ክብሩ ይሄ ነው። እና ለዚህ ለማይረባና ለሞተ ዓለም ራሳችንን ማዋረድ የለብንም። ራሳችንን ዝቅ ማድረግ የለብንም። ለዚህ ጌታ ነው ራሳችንን መስጠት ያለብን። እና ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ በዶክተር ዘበነ ለማ በሊቀ ማእምራን ዘበነ ለማ አስተምህሮ ላይ ክፍል አምስትን ይዤ ወደ እናንተ መጥቻለሁ። ክፍል አምስትን ወደ እናንተ ይዤ መጥቻለሁ። ለምንድን ነው ጽጌ ሰው ተኮር የምታስተምር ካላችሁ ግዴታ ስለሆነ ጊዜው ያመጣብን አደጋ ስለሆነ ሰዎችን እየሰሙ ሰዎች ስለጠፉ እኔ ደግሞ የሰዎችን ትምህርት እነሱ እሾህ ዘርተው ሲሄዱ እኮ እሾህ መንቀል ነው የኔ ስራ። እንክርዳድ ዘርተው ሲሄዱ እንክርዳዱን ማምከን ነው የኔ ስራ። እና ከሰው ጋር ድብድብ የገጠምኩ እንዳይመስላችሁ። ይኸውላችሁ እሾህ የተከለ ሰው አይ ሰው ነው የተከለው ብላችሁ የራሱ ጉዳይ ብላችሁ እናንተ እንዳይወጋችሁ ብቻ ፈቀቅ ብላችሁ ማለፍ የለባችሁም። እናንተ ልታመልጡ ትችላላችሁ ከዚያ እንክርዳድ፣ ከዚያ እሾህ፣ እሱ ከተከለው እሾህ፣ ከዚያ አሜከላ፣ ከዚያ ኩርንችት እናንተ ልታመልጡ ትችላላችሁ። ጥሩ አይነት ተገጥሞላችኋል። ጥሩ ልብ አላችሁ። ጥሩ ማስተዋል ተሰጥቷችኋል። ጥሩ የእግዚአብሔር መንፈስ አለባችሁ። ትመረምሩታላችሁ። ከዚያ የክደትና የእሾህ ትምህርት ፈቀቅ ልትሉ ትችላላችሁ። ግን እናንተ ያለፋችሁትን ሌሎች የሚወጉበታሉ። ሌሎች ድንጋይ አስቀምጠው ሊሄዱ ይችላሉ። እነዚህ ያስቀመጡትን ሰዎች ድንጋይ እናንተ አይታችሁ ፈቀቅ ልትሉ ትችላላችሁ። ግን መንፈሳዊ ዓይን ያልተገጠመላቸው ሰዎች፣ በልባቸው የታወሩ አይምሯቸው የታወረባቸው ሰዎች አሉ። እነሱ ሊወድቁበትና ሊሰናከሉበት ይችላሉ። ለምን ለእነሱ ድንጋዩን አናነሳላቸውም? ለምን ለእነሱ ሾሁን አንነቅልላቸውም?
እና ይሄ ነው የኔ ስራ ወንድሞቼ እህቶቼ፣ በእውነት ነው የምላችሁ። ከዚህ ጋርስ እንተባበራለን። ጽጌ በእውነት በርታ፣ እግዚአብሔር ይባርክ እንደምትሉኝ ደግሞ እርግጠኛ ነኝ። አንዳንዶች አሉ እኔ የማይመቸኝ አስተምሮ አለ። ዝም ብሎ እንዲያው ድብድብ ዝም ብሎ አለ አይደለ፣ ቤተ ክርስቲያን የማፍረስ ተልኮ፣ ቤተ ክርስቲያንን የመጣል ተልኮ፣ የራስን church ለመገንባት የሚደረግ ግብግብና ስድብ አለ። ያ እኔ አልሄድበትም። እኔ ስህተት ተኮር ነው እንጂ ተቋም ተኮርም አይደለም። የኔ አገልግሎት ስህተት ተኮር ነው። ኦርቶዶክስን ተቋምነቷን እኔ እደግፋለሁ። ተቋሟማ እንዲነካብኝ አልፈልግም። ትኑርልኝ፣ ተቋሟ ይኑርልኝ። እኔ ስህተቱ ከዚያ ውስጥ እንዲወጣ እንዲጸዳ ነው። እንዴ አንድን ሰው እኮ የማፍረስ ተልኮ የለንም። ልብሱ እንዲቆሸሽ ልንነግረው እንችላለን። ከላዩ ላይ ያለው አቧራ ልናራግፍለት እንችላለን። ወንድማችን እሽ ላይ ያላየሃት ነገር አለሽ ብለን እንዲህ እንዲህ ልናደርግለት እንችላለን። ይቺ ምንድናት? አሁን ብዙ ወንድሞች አሁን አንዳንድ ጊዜ እኮ የታጠብን መስሎን ታጥበን ተጸዳድተን ወጥተን ግን እዚህ ላይ ጥብቅ ያለች ነገር ይቺ ንፍጥ ነገር እዚህ ጥብቅ ልትት በእውነት የማይጸየፉ እህቶች ወንድሞች አሉ። ከመንገድ ይቅርታ አንዴ ይቅርታ ይሉና ሶፍት ከቦርሳቸው አውጥተው እንድች አድርገው ጥርግ የሚያደርጉ እኔ አልታየኝማ፣ እኔ አልታየኝም። አንድ ጓደኛዬ የሆነውን ልንገራችሁ። ልጅ አለው፣ ሕፃን ልጅ ያጫውተዋል። እና ልጁ ደግሞ አይለቀውም አባቱን። ናይ ወደ ደጅ ይዘኝ ውጣ እያለ በግድ እጣቱን እያመለከተ መናገር እኮ አይችልም። ገና የ2 ዓመት ሕፃን ልጅ ነው። ግን አባቱ ሲመጣለት ይቀበል ሩጦ ይይዝና እና ወደ ደጅ ይዘኝ ውጣ ነው የሚለው። እናቱ ከሆነች እደጅ አታስወጣው። ምክንያቱም እሷ ስራ ትሰራለች። እንዴት አድርጋ ልጅ ወደ ደጅ አውጥታ ትሰዳለች? አይሆንላትም። ስለዚህ እቤቱ ነው የምታውለው፣ እዚያው መጫወቻ አሻንጉሊት። እሱ ደግሞ ያያሽ ሰልችቶታል። ስለዚህ አባቱ ሲመጣለት ወደ ደጅ ወስደዋል። ደጅ ደጁን ማየት በቃ ሁሉን ነገር ማየት በቃ ደስ ይለዋል። እና ልጁን አባቱ ስራ እንደዋለ መጣና ልጁን ታቅፎ ስሞ በቃ ወደ ውጭ ካላወጣኝ ብሎ ሲያለቅስበት እቃውን አስቀመጠና እቤት ሳይገባ ሳያርፍ ልጁን ይዞ ወደ ደጅ ወጣ። ለካ ልጁ ጡጦ ሲጠጣ ውሏል። ያን ሲበጠምጥ የዋለውን ከኮቱ ላይ ቡልቅ አድርጎበታል፣ አስመልሶበታል። አባቱ አላየውም። እና ያ ቶኪያ በአባቱ ጀርባ ላይ እንዳለ በዚህ በኮቱ እንዳለ ልቅልቅ ብሏል፣ ወደታች ወርዷል። አባቱ ደግሞ ልጅ ይዞ ሙቶ በቃ እንደዚህ ያጫውታል፣ ልጅ ቸብቸብ እያደረገ ከዚያ አንዳንዱ ሰው ውይ እያለ እያየ ያልፋል። ዝም ብሎ የሰፈር ሰው እኮ ነው እያለ ዝም እያለ እየሳቀ ያልፋል። እሱም እነሱ ሲስቁ ምን ሲሉ አላያቸው። ዝም ብሎ ልጁ ጋር ነው እሱ። ልጁን አውርዶ ያጫውታል። ምን ይላል ምን ይላል። በኋላ ሰው ይጠራዋል። ና እስኪ እባክህን ወደዚህ ወጣ በልልኝ ፈልጌህ ነው ለሆነ ጉዳይ ቶሎ ትመለሳለህ ይለዋል። በቃ ልጁን ቁጭ አድርጎ ወደ ቤቱ ገባ ያደርግና እየሮጠ ወደዚያ ወደ አስፋልት ይወጣል፣ ሰው ጓደኛውን ሊያነጋግር። ከዛ ከጓደኛው ሲደርስ ዞር ሲል ጓደኛው ቆይ ቆይ ምንድን ነው እዚህ ላይ የተለቀለቀ ነገር ይታየኛል አለና እንደዚህ ሲያይ ጭራሽ ከበስተኋላው እንደው ጭምልቅልቅልቅልቅ ብሏል። በፈጠረህ ከአንተ ጋር አልቆምም፣ ጉድ ሁናል፣ ጉድ ሁናል፣ ኮትህን አውልቀውና ጥቅልል አድርገህ ያዘው ይለዋል። ከዚያ ዞር ብሎ ሲደንግጦ ያየ እንደዚያ የሆነ ነገር አይ ልጅ ታቅፌ የነበረ ልጁ እኮ ነው እንደዛ ያደረገ በእናትህ እንደዚህ አላየሁም ብሎ ኮቱን አውጥቶ ይጠቀልላል። አያችሁ፣ ይሄ ሰውዬ አሁን ማንም ባይነግረው ከእንደዚህ አይነት ቆሻሻ ነገር ከእንደዚህ አይነት የበሰበሰ ልብስ የሀገር መሳቂያ ከሆነ ነገር ጋር አይደለም የሚያመሸው። ጓደኛው ግን ነገረው። እኛም እኮ አሁን የተሐድሶ አገልግሎት የሚባለው ያንን ነገር ማስተካከል ያን ነገር ለማስወገድ ነው እንጂ ጥረት የምናደርገው እኛ ሰውየውን መሳቂያ ለማድረግ ሰውየውን መቀለጃ ለማድረግ አይደለም። ስለዚህ እኔ አሁን በዘበነ ላይ ወይም ደግሞ በቤተ ክርስቲያኒቱ የስህተት ትምህርት ላይ የማደርገው ዘመቻ ቤተ ክርስቲያኔን ለማፍረስ አይደለም። ማንም ሰው ልውጣ ሲለኝ እንዳትወጣ ነው የምለው። እንዴ ለምንድን ነው የሚወጣው? የሚወጣ ቆሻሻ እያለ እንዴት ለቆሻሻ ቤት ይለቃል? እኔ ሁልጊዜ የምናገረው አለ፣ ቁንጫ ፈራ ተብሎ ቤት አይለቀቅም። ቁንጫ ፈራ ብለህ ቤት ግን አትለቀው። አይጥ ገባ ብለህ ቤት ግን አትለቀው። ለቤት መፍትሄ ትፈልጋለህ። ማነው ለዚህ ለቁንጫው ለአይጡ መፍትሄ ትፈልጋለህ እንጂ ቤት ግን አትለቀው። ቅማል አፈራ ብለህ ልብስን አታቃጥለው። ለቅማሉ መፍትሄ ትፈልጋለህ። አየህ፣ እንደዚያ ነው ማድረግ ያለብን። እና የኔ ተልእኮና የኔ አገልግሎት ያ ነው እንጂ በፍጹም ከቤተ ክርስቲያኔ ከተቋም ጋር ጠብ የለኝም። አሁን እኔ ዘበነ ጋራ ከስህተት ትምህርቱ ጋር ቤተ ክርስቲያኒቱን እየገደላት ስላለ ከዚያ ከአሜከላና ከሾህ ከእንቅፋት ትምህርቱ ቤተ ክርስቲያኔንና ወገኔን ለመታደግ የዘበነን የስህተት ትምህርት እግር በእግር እየተከተልኩ ማምከን ነው። እንደ ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ አስተምሮ ይሄዳል። ነገር ግን እሱን ተከትለው የክፋት ትምህርት ዘርተውበት ያገኛቸውን መልሶ ያንን ለመንቀል እንደገና ዘመቻ፣ እንደገና ዘመቻ፣ ወደ ገላትያ እንደገና የመልስ ዘመቻ፣ እንደገና የማጥቃት፣ እንደገና የመልስ ምት እያደረገ መናፍቃንን ጥርግ አድርጎ ያስወግዳቸዋል። ያ ነው የኔ ተልእኮ። ያንን ነው የሚመስለው የኔ አገልግሎት። እና ዛሬ ዘበነ እንግዲህ ሊቀ ማእምራን ነው። ዘበነ አዲስ ስም አውጥቷል። ይሄ ሊቀ ማእምራን ወንድማችን መምህር ዘበነ ለማ የተናገራቸው ነገሮች አሉ። ምንድን ነው ዛሬ ደግሞ ወደ እናንተ ይዤው የመጣሁት? ምናልባት ትምህርቱን ሰፋ ባደርገው ጥሩ ነው። አንደኛ ትምህርትም ስለሆነ፣ እኛ የምንማረው ትምህርት ስለሆነ፣ ሁለተኛ ነገር ደግሞ የስህተቱን ትምህርት የምናወግዝበትና የምናፈርስበት ስለሆነ፣ ስለዚህ ሁለት አይነት መልክ ይዘን ዝም ብሎ ማፍረስ ብቻ ሳይሆን እውነታው ታዲያ ምንድን ነው የሚለውን መጨበጥ ስለሚያስፈልገን ያንን በደንብ ማየት አለብን። እና ዘበነ ራእይ 12 ላይ የእድሜ ልክ ትምህርት አድርጎ ነው ይዞት ያለ። ፕሮቴስታንቱን ለመሳደብ፣ ተሐድሶ ለመሳደብ፣ ከሃዲያን ለማለት፣ መናፍቅ ለማለት፣ ምን የፈለገ ለማለት፣ ዲያብሎስ ለማለት፣ 666 ለማለት፣ የአውሬው መልእክተኛ ለማለት፣ የፈለገ የሴቲቱ ጠላቶች ለማለት ዘበነ ራእይ 12 ናት። በቃ ማረፊያው እሷ ናት። እና ራእይ 12 ባትኖር ዘበነ መጽሐፍ ቅዱስን ቆልፎ ያስቀምጠው ነበረ። ምክንያቱም አይኑን የገለጠችለት እሷ ራእይ 12 ስለሆነች፣ የተለማመደባት፣ ስብከትም አፉን የፈታባት ራእይ 12 ናት ከድሮ ጀምሮ፣ ከድሮ ጀምሮ። እና ዛሬም ዘበነ አሜሪካ ላይ ሆኖ ይህንን ነው በተከታታይ የሚያስተምረው። እና ለምንድን ነው ዘበነ እንዲህ አይነት የክደት ትምህርት እያስተማረ ህዝቡን የሚያስክደው? ለምንድን ነው የድንግል ማርያም ጠላቶች ያሉ የሚያስመስለው? ለምንድን ነው? ድንግል ማርያምን እንደሱ ጠላት የለው፣ ከሱ የበለጠ ጠላት የላትም ለድንግል ማርያም። የወደድኋት መስሎት እንክርዳዱን፣ ድሪቶውን፣ ቡትቶውን ዝም ብሎ በማርያም ላይ ይደርታል፣ ያሸክማታል። ድንግል ማርያም እንደዛ ስላይደለች እኛ ደግሞ ትክክለኛዋንና እውነተኛዋን ድንግል ማርያም መግለጥ ግዴታችን ነው፣ ግዴታ ነው። ስለዚህ በባህር አሸዋ ላይ ዲያብሎስ የቆመው ለምንድን ነው ብሎ ራእይ 12 መጨረሻ ላይ ያለውን ትምህርት ነው ዘበነ ሊናገር የፈለገው። ዘበነ አሁን እንግዲህ ምንድን ነው እየተናገረ ያለው? ርዕሱ ዘበነ የሰጠው ርዕስ ምንድን ነው? በባህር አሸዋ ላይ ዲያብሎስ የቆመው ለምንድን ነው? በባህር አሸዋ ላይ በጣም ሲያብራራ ሁሉ አስቆኛል። እና ሊቀ ማእምራን በእውነት ከሱ የማይጠበቁ፣ እንዲህ አይነት እውቀት አለኝ፣ እንዲህ አይነት ደረጃ አለኝ ከሚል ሰው የማይጠበቅ ንግግር ነው እዚህ ላይ እየተሰማ ያለው። በእውነት ነው የምላችሁ፣ በጣም ሕፃናት የሆኑ እውነት የገባቸው ልጆች ዘበነን በእጥፍ እንደበለጡት የሚያሳይ ነው። ከዘበነ ጋር በዚህ ምዕራፍ ላይ ተከራክረናል። እዚሁ አዲስ አበባ እያለ ተከራክረናል ስላችሁ ከኔ መድረክ፣ እኔ ከማስተምርበት መድረክ ላይ በተከታታይ ለ3 ቀን ያህል ራእይ 12ን በደንብ አድርጎ ሰበከ። ራሱ በገባው በዚያ በበሰበሰ አስተሳሰቡ ራእይ 12ን አስተምሯል። ስለዚህ እኔ ደግሞ ያ ህዝብ ዘበነ ሲያስተምር ይወዳል ማለት ማርያም ማርያም ሲልለት፣ እመቤታችን እንቋችን የወርቅ ልብስ ለብሳ ምናምን ሲልለት፣ ህዝቡ ደግሞ ደረቱን እየደቃ እሰይ እመቤት ልበሽልን፣ እንዲያው ቆንጆ ሁኝልን፣ መሪልን። እንደ እውነት ህዝቡ ቢገባ እኮ፣ ህዝቡ እኮ አሁን ድንግል ማርያም በአካል ብትኖር ኦርቶዶክስ ህዝብ የጥፍር ቀለም ሊቀባት ያምረዋል፣ ሊፕስቲክም ሊቀባት ያምረዋል እኮ ማርያምን። ብዙ ጌጣጌጥ የሆነ ነገር decoration፣ makeup ሁሉ ምንድን ነው የሚባል አሁን ይሄ ሴቶች የሚሄዱበት አንዳንድ የውበት ቁንጅና ይሄ ፀጉር የሚሰራሩበት ቴሌቪዥን ላይ እንዲያው እንደ ኢቢኤስ ላይ ሌላም ሌላም ፕሮግራም ላይ እንዲያው ራሳቸውን አጥተው ሌላ ሰዎች ሆነው የሚታዩ ሰዎች አሉ። እውነት ሌላ ቦታ ላይ normal ሆነው እንደዚህ አይነት መድረክ ላይ ሲመጡ ግን በእውነት ነው የምላችሁ የሚያምሩ መስለው ይመጣሉ፣ ግን የሚያስጠሉ ሆነው የሚታዩ፣ ከንፈራቸውን ያን ያህል እንደው ደም የመሰለ ነገር ተቀብተው፣ ፊታቸውን ያን ያህል ልቅልቅ አድርገው የሆነ ነገር፣ ቅንድባቸውን በቃ እንዲህ መከራቸውን አይተው ይህንንና ይህንን ጥብስብስ ያለ እስኪመስል ድረስ እና ይሄ ሁሉ ሌላ ነገር ተቀባብቶ ፀጉራቸው ተቀጣጥሎ ተቀጣጥሎ እንዲሁ እንደዚህ ወርዶ ወርዶ ሌላ ሰው ሆኖ የሚመጡ ሰዎች አሉ።
አሁን ያችን ቴሌቪዥን ላይ ያያትን ሴት እኔ ካላገባኋት የሚል ያበደ ወንድ ሊኖር ይችላል። እንደዛ ሆና ስላያት ያችን ልትመስለው ትችላለች። ግን እንደምንም አግኝቶ አጭቷት ከያዛት በኋላ ግን ያ ነገር ውልቅልቅ ብሎ ብቻዋን ሊያገኛት ይችላል። ወይ አንቺን ነው እንዲህ ያገባሁሽ ብሎ የሚልበት ነገር ሊኖር ይችላል። እና የአምና ጥምቀት ጓደኛዬን ገደለ፣ የአምና ጥምቀት እኔን ገደለ፣ የዘንድሮ ጥምቀት ደግሞ ማንን ይገድል ይሆን ብሎ እንደተጸጸተው አይነት ሰው ማለት ነው። የጥምቀት ዕለትም በእኛ አሁን ታቦት እናክብር ብለው የሚሄዱ ብዙ ሰዎች ትዳር ፍለጋ ጭምር ነው። እና በሎሚ መመታታት ምናምን እንደዚህ የሚባለው ነገር ሁሉ የጥምቀት ጋር ተያይዞ የሚደረግ ነገር ነው። አሁን እንግዲህ ነው ወይ መከበር ያለበት በእነዚህ አይነት መንገድ ነው ወይ ለራስ ተልእኮ ነው የሚሄደው ወይስ እውነት በዓሉን መንፈሳዊ አድርጎ ለማክበር ነው የሚለው መነጋገሪያ ነው። እና እንደዚህ አይነት ነገር በቃ ድንግል ማርያምን በአካል ቢያገኟት በቃ እንደዚህ አይነት decoration ቀብተው በቃ የኔ እመቤት የሚሏት ነው የሚመስሉ እና በተሳሳተ መንገድ እኛ ድንግል ማርያምን እግዚአብሔር የሰጣት ጸጋ በቂዋ ነው። እኛ ደግሞ ስለ ድንግል ማርያም ምንም አይነት ሜካፕ ሳንቀባ ምንም አይነት እንደው የሆነ ነገር ሳናደርግ ድንግል ማርያም እግዚአብሔር የሰጣት ጸጋ በቃ ያ ነው ውበቷ፣ ያ ነው ክብሯ፣ ያ ነው እኔነቷ መገለጫዋ። የድንግል ማርያም መገለጫዋ በቃ እግዚአብሔር የሰጣት ጸጋ ነው። ጸጋ የሞላብሽ ነው ያላት እኮ የሞላብሽ እንደዛ ነው የተባለችው ድንግል ማርያም እንጂ ዝም ብሎ እንደዘበነ ሞልቶ የፈሰሰ አይደለም የምንሰብከው። የሞላውን ነው የምንናገረው፣ ከሞላው ነው የምንናገረው እንጂ ከፈሰሰው የፈሰሰ ጸጋ እግዚአብሔር አይሰጥም። እግዚአብሔር ጸጋን ሲሰጥ ፈሶ ጸጋው እንዲባክን አይፈልግም። እግዚአብሔር የሚባክን ጸጋም የለውም። የሚባክን ጸጋ የለውም። እግዚአብሔር ለእኔ ጸጋ ሲሰጥ ለእኔ የሚሞላ በልኬ ነው። ኢየሱስ ክርስቶስ ሲመጣ ጸጋና እውነትን ተሞልቶ ነው የሚለው፣ ተሞልቶ እንጂ እየፈሰሰበት ዝም ብሎ እየባከነ አይደለም ጸጋ የመጣው። እግዚአብሔር ጸጋውን አያባክንም። ለጸጋው ይጠነቀቃል። እግዚአብሔር ለስጦታው ይጠነቀቃል። በቃ እና ይሞላል። ሞላ ማለት ግን በቃ ግጥም አለ ማለት ነው። ከዚያ ሞልቶ አይፈስም፣ ደግሞ አይጎድልም። የሚገርማችሁ ነገር ከኔ ሳካፍል ለሌለው የኔ አይጎድልም፣ እንደሞላ ነው። በቃ እንደሞላ ነው የሚሆነው እና እየጎደለ እየጎደለ እኔ ሰጥቼ ሰጥቼ ሊያልቅብኝ ነው፣ እኔ እኮ ባዶዬን ቀረሁ የሚያስብል አይደለም። እንደዚያ ነው በቃ እግዚአብሔር ጸጋ ሲሰጥ። ስለዚህ እመቤታችን የከበረችው በዚያ ጸጋ ነው እንጂ እኛ ዝም ብለን የምንጨምርላት ነገር የለም። ፍጡር ፍጡርን አያመሰግንም። ፍጡር በፍጡር ተመስግኖ አይጨመርለትም። እንደዚያም የተጻፈ ነገር የለም። እግዚአብሔር ክብሩን ለራሱ አድርጓል። ሲጀመር ክብሩ የኔ ነው ነው ያለ። ምስጋና ለኔ ነው ነው ያለ። ምላስ ሁሉ በእኔ ይምላል ነው ያለ። ክብሬን ለሌላ ለባዕድ አልሰጥም ነው ያለ። ባዕድ የሚለው ጣዖት ብቻ አይደለም። ባዕድ የሚለው ከእሱ ውጭ የሆነ ነገር ሚካኤልንም ጭምር ያካትታል። ክብሬን ለሌላ ለባዕድ አልሰጥም ሲል እግዚአብሔር ክብሬን ከእኔ ውጭ ለሆነ ነገር ማለቱ ነው። ለሚካኤል ብሰጥ ምን አለ? ለእሱ እንኳን ይሁን እንዲህ ባለሟል አይደል አይልም እግዚአብሔር። እንዲህ ዲያብሎስ እኮ የእግዚአብሔር ባለሟል ነው። የተቀባ ኪሩብ እኮ ነው። እንደ ኪሩብ ያለ የከበረ ማን አለ? እንደ ኪሩብ ያለ እኮ የከበረ በፍጥረት ደረጃ የለም። በእውነት ነው የምላችሁ። ግን የእግዚአብሔርን ክብር ሲነካ ያ የተቀባ ኪሩብ የእግዚአብሔርን ክብር ሲነካ ግን በእግዚአብሔር ቁጣ ተጣለ። ስለዚህ ሚካኤልም የእግዚአብሔርን ክብር ስላልነካ ለእግዚአብሔር ክብር እየሰጠ ስለሚኖር ነው እንጂ የእግዚአብሔርን ክብር ቢነካ ከወደቀው ከዚያ ከጓደኛው አይተናነስም። ገብርኤልም እንደዚያው ነበር የሚሆነው። ዮሐንስ ራእዩን ባሳየኝ መልአክ ልሰግድ በዚያ ፊት ልሰግድ ተደፋው ሲል መልአኩን እንዳታደርገው ተጠንቀቅ ብሎ ተስፈንጥሮ የቆመ ነው የሚመስለው እዚያ እንዲሁ ስትመለከቱት ከዚያ ስግደት ለመራቅ እንዳታደርገው ተጠንቀቅ፣ እኔ እንዳንተ ባሪያ ነኝ ሲል በስግደት የመጣ ወይም ደግሞ ክብርን በመቀበል አምላካዊ ክብርን በመጋራት የመጣውን ውድቀት ራሱ መልአኩ ያኔ መጀመሪያ ያውቀዋል። አሁን እነ ዘበነ ዕለት ዕለት የሚወድቁት ውድቀታቸው ስለማይታያቸው፣ ሞታቸው ስለማይታያቸው ያከበርን እየመሰላቸው እንጂ ዕለት ዕለት ወደ ታች እየወደቁ መሆናቸውን አልተረዱትም። ድንግል ማርያምን የምናከብራት እግዚአብሔር ባከበራት ልክ ነው እንጂ እንደዚህ የወጣና የተለጠጠ የተንዘረጠጠ ነገር ይዘን አይደለም።
የውሸት ታምር የውሸት ድርሳን እየጻፍን አይደለም። እንደዛ አይደለም የምንጽፈው። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ብለን ፈጥረን እየጻፍን አይደለም። አዳምና ሔዋን እመቤታችንን ለማመስገን ተፈጠሩ። አዳምና ሔዋን የተፈጠሩት እመቤታችን ከነሱ እንድትወለድ ነው ብለን የምንሰብከው ስብከት የራሳችን የፈጠራ የአጋንንት ትምህርት ነው። ዘበነ ከዚህ ነው መላቀቅ ያቃተው። ይህንን የኑፋቄና የክደት ትምህርት ይዞ ነው ዘበነ እየሞተ ያለው። ስለዚህ ከዚህ የሞት ትምህርት ወገኔ እንዲተርፍ ነው እኔ ደግሞ ይህን ትምህርት የምቃወመው። ራእይ 12ን በጥንቃቄ እንድንመለከት ፈልጋለሁ። ለአንዴና ለመጨረሻ ከውስጣችሁ ይነቀልላችኋል ብዬ አምናለሁ። ይሄ የኑፋቄ ትምህርት እውነቴን ነው የምላችሁ። አንዳንዶቻችሁ ዘበነ ስለተነካባችሁ ሊያንገሸግሻችሁ ይችላል። ኡኡ ልትሉ ትችላላችሁ። ኡኡ ልትሉ ትችላላችሁ። ዘበነ ለምን ተነካብን? ምን ማለታችሁ ነው? ይነካ፣ በደንብ ይነካ፣ መነካት አለበት። ወንድሞች እህቶች፣ ክርስትናን የተቀበልነው የዘላለም ሕይወት ለማግኘት ነው። የማንም ግለሰብና የማንም ተቋም ቲፎዞ ለመሆን አይደለም። ደጋፊ ለመሆን አይደለም። ያንን አይደለም። ክርስትና እንደ ኳስ ሜዳ ሕይወት አይደለም። ይሁላችሁ የኳስ ሜዳ ሕይወት የአርሴናል ደጋፊና የማንቸስተር ደጋፊ የሚባል አለ። እኛ በማናውቀው መንገድ ገብተን በማያገባን ገብተን እነሱ ላይረዱልን እነሱ ላያውቁን በማያገባን ገብተን የአርሴናል ደጋፊ ሆነን ከማንቸስተር ደጋፊ ጋር ድብድብ እንገጥማለን። እዚሁ ከቤታችን እኮ የሆነ ምንድን ነው የሚባል አሁን DSTV የሚባል እንደዚህ ቴሌቪዥን ማሳያ ኳስ ጨዋታ ማሳያ አንዳንድ ሰዎች በቤታቸው ያስቀምጣሉ። ከዚያ በኋላ ከዚያ ለማየት ቤታቸው ቴሌቪዥን እያለላቸው እዚያ ቲፎዞ እዚያ የዚያ ደጋፊና የዚያ ደጋፊ ሆኖ ፉክክር ውስጥ ገብቶ ለማየት ከዚያ ቤት ይሄዳሉ። ከፍለው ነው የሚያዩት። ከቤታቸው እኮ ቴሌቪዥን ነበረላቸው። ግን እዚያ ይገቡና ምን ያደርጉላችኋል? እኔ አንተ የማን ደጋፊ ነህ? የአርሴናል። እኔ የማንቸስተር ደጋፊ ነኝ። እነንትና እነንትና እያሉ እውነቴን ነው የምላችሁ የአርሴናል ደጋፊ የሆኑት የኛ ኢትዮጵያውያን ልጆች አርሴናሎችን በሙሉ እድሜያቸውን፣ የጫማ ቁጥራቸውን፣ ቤተሰባቸውን፣ ልጃቸውን፣ እድሜ እንዲሁ ሁለንተና ነገራቸውን፣ ታሪካቸውን ልቅምቅም አድርገው ያውቃሉ። የማንቸስተር የሆኑት ደግሞ ከነስማቸው ከነምናምናቸው ከነታሪካቸው ግጥም አድርገው ሸምድደው ያውቁታል። ከዚያ በኋላ የማንቸስተር በዚህ በኩል የአርሴናል በዚህ በኩል ደጋፊ ሆነው ፍጥጥ አድርገው ያያሉ። በአንደኛው በኩል ጎል የገባበት እንደሆነ ወይም አርሴናል ያሸነፈ እንደሆነ የአርሴናሎቹ ዘለው ዘለው ፈርጠው ደስታቸውን በጭብጨባ በምናምን በምናምን ይገልጡታል፣ እየተንከባለሉ ይገልጡታል። የማንቸስተሮቹ ደግሞ እዚህ ላይ በቃ ወይኔ ይላሉ፣ ያብዳሉ። አቦ ምናምን የሚሳደቡት ስድብ አለ ደግሞ እናት ግን እያሉ የሚጨማለቁበት። አትረብሽ እባክህ ስነ ስርዓት ያዝ፣ ቆይታል አሁን ያስገባልሃል ደጋግሞ ምናምን ይሉና ደግሞ ራሳቸው ይጽናናሉ። ይህ ብቻ አይደለም እኔን የሚገርመኝ ቡናና ማን ነው ደግሞ አዋሳ ወይ ደግሞ ቅዱስ ጊዮርጊስ፣ ቡናና ቅዱስ ጊዮርጊስ እዚህ ስታዲየም ኳስ ጨዋታ አላቸው ሲባል የቡና ደጋፊና የቅዱስ ጊዮርጊስ ደጋፊ ሁነው ሲጨፍሩ እዚህ ይቆያሉ። ከዚያ እየከፈሉ ይገቡና ከመቀመጫ ቦታቸው ማሊያቸውን ለብሰው ምናቸውን ሆነው የጊዮርጊሶቹ የጊዮርጊስን ማሊያ ለብሰው ቡናዎቹ የቡናን ማሊያ ለብሰው በቃ ቡና ጨዋታ ተጫዋች መስለው ነው የሚገቡት ወደ የሚታይበት ቦታ። ከዚያ ተጫዋቾቹ ሲገቡ የቡና ደጋፊ ቡና ቡና እያለ እንዳለ ይጨፈራል በዚህ በኩል፣ የጊዮርጊሱ በዚያ በኩል ይጨፈርለታል። ከዚያ የሚገርማችሁ ነገር ጎል ሲገባ ስድብና ድብድብ ይገጥማሉ። ስድብና ድብድብ። ክርስትናን እንደዛ አድርገው የተቀበሉ ሰዎች አሉ። የዘበነ ደጋፊና የእንትና የሌላ ደጋፊ፣ የጽጌ ደጋፊ፣ የምህረት አብ ደጋፊ እየተባባሉ የኔ ደጋፊ የኔን ማሊያ ለብሰው የምህረት አብ ደጋፊ የምህረት አብን ወይም የዘበነን ማሊያ ለብሰው አሉ። እንግዲህ በየቦታቸው ቆመው ያ ተልእኮ ትክክል አይደለም። እኔ ደግሞ የምለው ቲፎዞ መሆን የለብንም። ክርስትና የራሳችን ህይወት ነው። የምንመስለው ክርስቶስን ነው።
ማንንም መምሰል የለብንም። እኔ የማስተምረው ጳውሎስ ምን አለ? እኔ ክርስቶስን እመስላለሁ አለ። ስለዚህ እናንተ ደግሞ እኔን ምሰሉ። እኔን ምሰሉ ማለት እኔን እያለ አይደለም ጳውሎስ። ብዙዎች የሚሳሳቱት በዚህ ነው። እኔን ምሰሉ እያለ አይደለም። እኔ ክርስቶስን እንደመሰልኩ ልክ እንደኔ ክርስቶስን እናንተ ደግሞ ምሰሉት ነው እኮ እያለ ያለው እንጂ ጳውሎስ እኔ ክርስቶስን መስያለሁ፣ እናንተ ደግሞ እኔን ምሰሉ፣ እነዚያ ደግሞ እናንተን ይምሰሉ እያለ የሆነ የሰንሰለት ነገር ሊፈጠር አይደለም ጳውሎስ። እንዴ ለምንድን ነው እኔ ጳውሎስን የምመስለው? እኔ ጳውሎስ ክርስቶስን ከመሰለ እኔ ራሴ ክርስቶስን መምሰል አለብኝ። ያ ነው የጳውሎስ ትምህርት እንጂ ዘበንን መምሰል ጽጌን መምሰል የሚባል ነገር የለም። ስለዚህ ወገኖቼ ከዚህ በኋላ አሁን ይህንን እንደ ክፍል አንድ አድርጌ እንደው እንደ ክፍል አምስት አድርጌ ልያዝላችሁና እንደ ክፍል ስድስት ግን ዝርዝር ነገር ውስጥ እገባለሁ። ዝርዝር ነገሩ። ስለዚህ ነው እኔ የተከታታይ ትምህርቱ እንዳያመልጣችሁ። ካመለጣችሁ እንኳን search አድርጋችሁ ቃና ተዋህዶ ብላችሁ ጽፋችሁ ብትገቡ ዩቲዩብ ላይ እኔን ታገኙኛላችሁ፣ ሙሉ ትምህርቴን ታገኙታላችሁ። ስለዚህ ወደ ኋላ የቀረውን ሁሉ ማየት ትችላላችሁ ማለት ነው። እና የተወደዳችሁ ክርስቲያኖች ቲፎዞ መሆን የለብንም። የኳስ ሜዳ ቲፎዞ ማሊያ ለብሰን እዳር ቆመን አጨብጫቢ መሆን የለብንም። እንዴ እነዚያኞቹ እንደሚጫወቱ ክርስትና እኮ ሁላችንም ወደ ሜዳው የምንገባበት ክርስቶስን ለብሰን ሁላችንም የክርስቶስን መልክ ይዘን ሁላችንም በአንድ ዳኛ በክርስቶስ ሁነን ክርስቶስን መስለን የምንጫወት እንጂ እኛ ክርስቶስን የመሰሉ ሌሎች አሉ፣ እኛ ደግሞ እነሱን መስለን እንድንሄድ አይደለም። ስለዚህ ሁላችንም እሜዳው ነው የምንገባው። የክርስትና ሕይወት ሁላችንም በሜዳው ውስጥ ነው የምንገባው። ሁላችንም ሚና አለን። ሁላችንም ጎል አለን። ጎል ተልመን የጠላት ጎል እናውቃለን፣ የእኛ ጎል ግባችንን እናውቃለን። ያንን ተልመን የምንጓዝና የምንጫወት በሜዳው ውስጥ ያለን ክርስቲያኖች ነው ሁላችን። እኔ የማስተምራችሁ ሁላችሁ የሜዳው ሰዎች እንድትሆኑ የራሳችሁ የክርስቶስ ማሊያ እንዲኖራችሁ ነው እንጂ እኔ ከሜዳው ገብቼ እየተጫወትኩ የኔን ማሊያ ለብሳችሁ ለእኔ እንድታጨበጭቡ አይደለም። ይህ አይደለም ክርስትና ማለት። ክርስትና ይሄማ ከሆነ ጽጌ የፈጠረውን ጽጌን መስሎ መኖር ጽጌ ለመንግስተ ሰማያት አያበቃም። ዘበነን መስሎ መኖር ዘበነ ለመንግስተ ሰማያት አያበቃም። ስለዚህ የምንኖረው ክርስቶስን ለመምሰል ነው። ሕይወታችን እሱ ነው። ሕይወታችን በእግዚአብሔር ቀኝ የተሰወረችው ከክርስቶስ ጋር ነው። በዚያ ከክርስቶስ ጋር ተሰውሯል ሕይወታችን። ያንን ነው እኛ መለማመድ ያለብን እንጂ ሌላ ዝም ብሎ የእንቶ ፈንቶ ትምህርት አይደለም። ይህንን እንግዲህ ክብር ለአምላካችን ለአባታችን ይሁን። እግዚአብሔር ጸጋውን ያብዛላችሁ። በክፍል ስድስት በቀጥታ ምዕራፍ 12 ባለ ራእዩ ምን ለማለት ፈልጎ ነው የጻፈው? ራእዩስ እንዲያው በትክክል የተገለጸ መልእክት ነው ወይ? በትክክል የተገለጸ ሐሳብ ነው ወይ? እኛ ሁላችን ልንረዳው የተገለጸልን መልእክት ነው ወይ? ራሱ ዮሐንስስ በትክክል ተረድቶት ገብቶት ነው ወይ? ያልገባው ነገር የለም ወይ? ያልገባው ሲያይ እኮ ምንድን ነው ይሄ እያለ መልአኩን እየጠየቀ ነው አንዳንዱን የተረዳው። አንዳንዱን ጻፈው እየተባለ ጽፏል። አንዳንዱን እንዳይጽፈው ተከልክሏል። ለምንድን ነው አይቶት ብቻ እንዲያልፍ የተደረገው? ለምንድን ነው? አያችሁ። ስለዚህ እኛ ሁሉን የተረዳን እንደሆነ አድርገን ማየት የለብንም። እርግጥ ነው አንዳንድ ጊዜ ፕሮፌሰር ከተባልን በኋላ አላዋቂ መሆን ከባድ ነገር ነው። ይህንን አላውቅም ማለት በጣም ከባድ ነው። ሊቀ ማእምራን ተብሎ እንደው ይህንን ተራራ የሚያክል ስም ይዞ ለሚጠየቁ ጥያቄ አላውቅም ማለት በጣም ከባድ ነው፣ ከባድ ነው እና ስም ይጥላል፣ ስም ያዋርዳል። እና ይህንን በደንብ ልናውቀው ይገባልና ክብር ለአምላካችን ለአባታችን ይሁን። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንግዲህ ይህንን በሚገባ ተከታትለን በጥንቃቄ ልናየው እፈልጋለሁ። እንዲያው በጥቅሉ ግን ራእይን እንደ መግቢያ አድርገን ራእይ 12 ላይ ደግሞ የዘበንን የመከተ ትምህርት ለድንግል ማርያም እንደዚያ ነው ወይ ትምህርት ማቅረብ ያለብን? ለድንግል ማርያምን በትምህርታችን መግለጽ ያለብን እንደዚያ ነው ወይ ብለን በደንብ ልንረዳ ይገባል። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በክፍል 6 እንደገና ደግሞ እንገናኛለን።